የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ በበዓል ላይ በክብር እንግድነት ተገኝተው ባደረጉ ንግግር እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያ መበተን አይቻልም፣ አይታሰብም ብለው መልእክት አስተላልፈዋል። በዚህም በዝርዝር ጉዳዮች የምንመለስበት ይሆናል። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተን ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬ ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘናል። በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራው እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በዚህም ፖሊስ እወቁልኝ ሲል መረጃውን አውጥተዋል። ድርጊቱ የተከሰተው ነሐሴ 7 2017 ዓ.ም በግምት ከቀኑ 7 ሰዓት አካባቢ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ የሚገኘው VIP Lounge በተባለ ሆቴል ውስጥ ነው። በዚህም ጉዳይ በዝርዝር የምንመለስበት ይሆናል። ሙስሊም ሴት ተማሪዎች እስላማዊ አለባበስ ለብሰው መማር ህገ መንግስታዊ መብታቸው መሆኑን ወስኗል። ፍርድ ቤቱም ለተማሪዎቹ ወስነዋል። በዚህም ተማሪዎቹ ተደስተዋል። የዚህንም የዝርዝር ዜና አካተነዋል። እስራኤል የፍልስጤምን የሀገር ጥያቄ ለመቅበር በኃይል በያዘቻቸው ግዛት ሰፈራ መስፋፋትን አጸደቀች። እስራኤል በኃይል በያዘችው ዌስት ባንክ ከ3000 በላይ ቤቶችን ለመገንባት መወጠኗ ሰፈራን በማስፋፋት የፍልስጤምን የሀገር ጥያቄ የሚቀብር ነው በማለት የሀገሪቱ የቀኝ አክራሪ ሚኒስተር ቤዛሌል ስሞትሪች አወደሱ። በዚህም ጉዳይ በዝርዝር የምንመለስበት ይሆናል። ክቡራን ቤተሰቦቻችን የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። አብራችሁን ቆዩ። በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራው ነው እወቅልኝ ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። በዕለቱ በድርጅቱ በጋርድነትና በደጀንነት ሰራተኝነት ተቀጥሮ የሚሰራው ልዩ አያኑና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል በተባለ ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ ተችሏል። ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያኔ የተባለውን ግለሰብ በአካባቢው እንዳይሸሽ እየጠበቁ በነበረበት አጋጣሚ ድብደባው በተፈጸመበት አልጋ ክፍል ውስጥ 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት በክፍሉ ባለው መስኮት ወደ መሬት ወድቆ ጉዳት ደርሶበታል። ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈው ነው። ትክክለኛ አሟሟቱን ሁኔታ ለማወቅ ምርመራውን ቀጥሏል። ከባድ ጉዳት የደረሰበት ናትናኤል ልዑል በተባለው ግለሰብ አሁን በሕክምና ተቋም ውስጥ ተገኝቶ ክትትል እየተደረገለት ይገኛል። በጉዳዩ ተጨማሪ ማስረጃ የማሰባሰብ ስራዎች በመስራትና የአስክሬን ምርመራ ውጤት በመጠበቅ ላይ እንደሚገኝ የገለጹት የአዲስ አበባ ፖሊስ በምርመራው ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግ አስታውቋል። ከዚህ ወንጀል ሁኔታ በተያያዘ አንዳንድ ግለሰቦች በማህበራዊ ሚዲያ የሚያሰራጩ መረጃ ተገቢነት የሌለው መሆኑን ያስታወቀው ፖሊስ ሐሰተኛ መረጃ የሕግ ተጠያቂነት የሚያስከትል መሆኑን ጨምሮ አስታውቋል። ትክክለኛ የመረጃ ምንጭ በተለያዩ ማህበራዊ ሚዲያዎች የሚለቀቁ መረጃ እውነትነታቸውን የሰዓት መሆናቸው ህብረተሰቡ ተገንዝቦ ለችግሩ የመፍትሄ አካል እንደሆን የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አቅርበዋል። ፍርድ ቤቱ ለተማሪዎቹ ወሰነ። የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበስ ለብሰው መማር ህገ መንግስት መብት አላቸው ሲል ወስነዋል። በጥቅምት 2017 በትግራይ ክልል ማዕከላዊ ዞን የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባቸውን ካላወለቁ አትማሩም በሚል ከትምህርት ገበታቸው መታገዳቸው ይታወሳል። ተማሪዎቹ በዚህ ምክንያት 12ኛ ክፍል መልቀቂያ ፈተና እንዲሁም የስምንተኛ ክፍል ሀገር አቀፍ ፈተና ሳይፈተኑ ቀርተዋል። አሁን የትግራይ ክልል ጠቅላይ ፍርድ ቤት ሴቶች ተማሪዎች እስላማዊ አለባበስ ጠብቀው ለብሰው መማራቸው ህገ መንግስታዊ መብት መሆኑን ገልጾ የአክሱም ከተማ ሙስሊም ሴት ተማሪዎች እስላማዊ አለባበስ ወደ ትምህርት ገበታቸው እንዲመለሱ ውሳኔ አስተላልፈዋል ሲል መረጃዎች ያመለክታሉ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰ በበዓል ላይ በክብር እንግድነት ተገኝተው ባደረጉት ንግግር እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያ መበተን አይቻልም፣ አይታሰብም ብለዋል። በውጭ ያሉ ጠላቶቻችንና በውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲፎክሩና ሲፎክሩ ይሰማሉ። እኛ የኢትዮጵያ መከላከያ ሰራዊት ከመላው ሕዝቦቿን ጋር ሆነን ምን ሊደረግ እንደሚመጣ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያኔ የተለመደው ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትናንትኑ እንታደጋታለን ብለዋል። በህጋዊ መንገድ በመንግስት በህዝብ በተመረጠ መንግስት ህገወጥ በሆነ መንግስት በአፈሙዝ ለማስወገድ የሚደረግ ማንኛውም ሙከራ ጀግናው ሰራዊታችን እያለ አይሳካም ያሉት ጄኔራል አበባው ታደሰ ለህዝብ የሚጠበቅ አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶች ተጠቅሞ ምኞቱን ለማሳካትና መስራት እንደሚችል የዘመኑ ብቸኛ አማራጭም ይህ ብቻ እንደሆነ አስገንዝበዋል። ምክትል ጠቅላይ ኤታማዦር ሹም በዕለቱ ባደረጉት ንግግር አራተኛ ዓመት የምስረታ በዓሉን ያከበረው 401ኛው ቴዎድሮስ ኮር በተለያዩ የሀገራዊ ክፍሎች የተሰጠው ወታደራዊ ግዳጅ እንደ ሌሎች የጦር ክፍሎች በድል መጨረስ የቻለ መቺ የጦር ክፍል መሆኑን ተናግረዋል። ቴዎድሮስ ኮር በሰሜኑ ህግ የማስከበር ተልዕኮ ግዳጁን በላቀ ውጤት ከፈጸመ በኋላ አሁን ተሰማርቶ የሚገኘው የሆሮ ጉዱሩ ወለጋ ዞን አሸባሪው ሸኔ ቡድን በመምታትና ተገዶ ወደ ሰላም እንዲገባ በማድረግ በአካባቢው ህዝብ አንጻራዊ ሰላም ማስፈን የቻለ ኮር ነው በማለት የኮሩን የላቀ ግዳጅ አፈጻጸም ገልጸውታል። ጄኔራል አበባው ታደሰ በመጨረሻም የሆሮ ጉዱሩ ወለጋ ዞን ህዝብና አስተዳደር በአሸባሪው ሸኔ የነበረውን ከባድ ጫና ተቋቁሞ ከሰራዊታቸው ጋር በጽናት በመቆም ላሳየው ቁርጠኝነትና ለከፈለው መስዋዕትነት ሁሉ መከላከያ ሰራዊቱ ስም ከፍ ያለ ምስጋና አቅርበዋል። በዕለቱ ጄኔራል አበባው ታደሰና ጄኔራል ጌታቸው ጉዲና የሆሮ ጉዱሩ ወለጋ ዞን አባገዳዎችና ሀደ ስንቄዎች፣ የሀገር ሽማግሌዎችና ወጣቶች የተበረከተላቸው የፈረስና ጋሻ ጦር ስጦታ ከዞኑ ዋና አስተዳዳሪ አቶ ምሬሳ ፌጤና በአባገዳዎች ተቀብለዋል። በኃይል በያዘቻቸው ዌስት ባንክ ከ3000 በላይ ቤቶችን ለመገንባት መወጠኗ ሰፈራ በማስፋፋት የፍልስጤም የሀገር ጥያቄ የሚቀብር ነው በማለት በሀገሪቱ የቀኝ አክራሪ ሚኒስተር ቤዛሌል ስሞትሪች አወደሱ። E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክ ለሁለት በመክፈል ከሌላኛው በኃይል ከያዘቻቸው ምስራቅ ኢየሩሳሌም የሚያቆራርጥ ነው። ስፍራው በምስራቅ ኢየሩሳሌምና በዌስት ባንክ እስራኤል በመሰረተችው ማሌ አዱሜ በተሰኘው ሰፈራ መካከል የሚገኝ ሲሆን በዓለም አቀፍ ደረጃ ከፍተኛ ገጥሞት ለ10 ዓመታት ቆሞ ነበር። በዚህም ስፍራ ግንባታ ማካሄድ ማለት ዌስት ባንክን ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቆራርጥ ነው ተብሏል። ይህ እቅድ የፍልስጤም አገር እውቅና ጥያቄ የሚያከሽፍ እንደሆነ የገለጡት ስሞትሪች ምንም እውቅና የሚሰጠው ወይም ማንም እውቅና የሚሰጠው አካል የለም ብለዋል። ሰፈራችን በዓለም አቀፍ ሕግ መሰረት ሕገ ወጥ ናቸው። እስራኤል በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ባቋቋመቸው 160 ሰፈራዎች 700 ሺህ ያህል እስራኤሎች ሰፈራዎች እንደሚኖሩ ሰፈራ የሚቃወም እስራኤል anti ልትመታ group ስፒስ ናቸው አስታውቀዋል። 10 ዓመታት ዓለም አቀፋዊ ጫና መቆም በኋላ ስምምነቶችን በማፍረስ ማሌ አዱሜን ከኢየሩሳሌም ልናገናኝ ነው ሲሉ ሚኒስትሪ ተናግረዋል። ጽዮናዊነት ማለት ይህ ነው፣ መገንባት፣ ማስፈር እንዲሁም እስራኤልን ምድር ሉዓላዊነት ማጠናከር ብለዋል። ሚኒስትሩ ይህን ያሉት በርካታ ሀገራት ለፍልስጤም እውቅና ለመስጠት ማወጃቸውን ተከትሎ ነው። እቅዱ ከሰፈራ ድርጅቶች የሻ ካውንስል ሊቀመንበር እስራኤል ጋንዝ፣ የማሌ አዱሜዝ ከንቲባ ጋይ ይርፋደች በጋራ በመሆን ይፋ ያደረጉት ስሞትሪች ይህ መሬት አይሁዳዊ ከአምላክ የተሰጠ ነው ብለውታል። በመጨረሻም በመስከረም ለፍልስጤም እውቅና ለመስጠት ላቀዱት ዩናይትድ ኪንግደም እና ፈረንሳይ መልእክት ይኖራቸው እንደሆነ ለቢቢሲ የተጠየቁት ሚኒስትሩ ይህ አፈጻጸም እውቅና የሚሰጠው አገር አይኖርም ብለዋል። ይህ እርምጃ አስመልክቶ የአሜሪካ የውጭ ጉዳይ ሚኒስተር ባወጣው መረጃ የተረጋጋች ዌስት ባንክ የእስራኤልን ደህንነት ያስጠብቅና ይህም በቀጠናው ሰላም ለማስፈን አስተዳደሩ ከወጠነው ግብ ጋር የሚጣጣም ነው ብለውታል። የተባበሩ መንግስታት ድርጅትና የአውሮፓ ህብረት እስራኤል በዚህ እቅድ እንዳትቀጥል ጠይቀዋል። ዩናይትድ ኪንግደም የውጭ ጉዳይ ሚኒስተር ዴቪድ ላሚ ዩናይትድ ኪንግደም የእስራኤል መንግስት የያዘውን E1 የተሰኘውን የሰፈራ እቅድ አጥብቃ ትቃወማለች። ይህ የወደፊቱ ፍልስጤም ሀገርነት ለሁለት የሚከፍልና ዓለም አቀፋዊ ሕግን በግልጽ የሚጥስ ነው ብለውታል። የፍልስጤም የውጭ ጉዳይ ሚኒስተር በበኩሉ አዲሱ የሰፈራ እቅድ የዘር ማጥፋት ወንጀል ማፈናቀል የመጠቅለል አካል ነው ሲሉ አውግዘውታል። እስራኤል በፍልስጤማዊ ላይ የዘር ማጥፋት ወንጀል አልፈጸምኩም ብትልም እስራኤል የሰብአዊ መብት ተሟጋች ድርጅቶች ጨምሮ እስራኤል በጋዛ ጦርነት እየፈጸመች ያለ የዘር ማጥፋት ወንጀል ነው ይላሉ። እስራኤል በሀገርነት እንደ አውሮፓ አቆጣጠር 1948 ተመስርታ በመቶ ሺህ የሚቆጠሩ ፍልስጤማውያን ያፈናቀለች ሲሆን ይህም ናቅባ ወይም ታላቁ እልቂት ሲሉ ይጠሩታል። አሁኑ ወቅትም ፍልስጤም ይሁን ይደገማል የሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኛውን በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4 የሚይዙም በዚያ ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻቸው ዌስት ባንክ ይኖራሉ። በተጨማሪም 3/4 የሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ ሶሪያ፣ በሊባኖስ እንደሚገኙ የተባበሩት መንግስታት ድርጅት መረጃ ያሳያል። እስራኤል እንደ አውሮፓ አቆጣጠር 1967 በተደረገ መካከለኛ ምስራቅ ጦርነት የፍልስጤማውያን ግዛት የሆነው ዌስት ባንክና ምስራቅ ኢየሩሳሌም የተቆጣጠረችው። ከዚያ ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆን 160 ሰፈራዎች ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆን ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፍ ማህበረሰብ እስራኤል እያደረገች ያለችውን ሰፈራ በዓለም አቀፍ ሕግ መሰረት ሕገወጥ ነው ሲሉ ይኮንናሉ። እስራኤል ግን ይህን አትቀበልም። በእስራኤል በተከታታይ የወጡ አስተዳደሮች ሰፈራ እንዲስፋፋ አድርገዋል። ይሁን እንጂ ሰፈራን የሚደግፍ የቀኝ ክንፍ አክራሪ ጥምረት የሆነው በመንግስት የሚመሩ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በድጋሚ ወደ ስልጣን መምጣታቸውን ተከትሎ ከፍተኛ ሁኔታ ሰፈራ እየተስፋፋ ይገኛል። የጋዛ ጦርነት እንዲሁም ለእነዚህ ሰፈራዎች መጨመር በር መክፈቱን ተነግሯል። ሰፈራዎች መስፈርት ብቻ ሳይሆንም ሰፋሪዎች በፍልስጤም ላይ የፈጸሙት ጥቃት መባባሱን ተገልጿል። እንደ የተባበሩት መንግስታት ድርጅት ከሆነ የጋዛ ጦርነት ከተነሳ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎችና በእስራኤል ሰፋሪዎች ተገለዋል።